አብዱል ከሪም አሊ ይባላሉ። በአፋር ክልል አሚባራ ወረዳ ኮማጂዳሮ ቀበሌ ነዋሪ ናቸው። በቀደመው ሕይወታቸው በአርብቶ አደርነት ብቻ ቤተሰባቸውን ይመሩ እንደነበር ይናገራሉ።
ግብርና ስራ በፊት የነበር ነው። እኛ ከብት ነበር የምንጠብቀው፣ ግመል ነበር የምንጠብቀው። ጭነት ባህያ ነበረ፣ ግመል ነው፣ ግመል ነበር ጭነቱ። አርብቶ አደር በቃ ከብት ጭራ ነው የምንከትለው። ይህ ከብት ድርቅ መጣና በጣም ብዙ ጊዜ ተጎዳን።
እንደ አብዱል ከሪም አሊ ሁሉ አርሶ አደርነትን ባህል ያደረጉት ማርጮ ተቻ በስኳር ድንች ልማት ላይ ተሰማርተው ተጠቃሚ በመሆን ሕይወታቸውን አሻሽለዋል።
2015 ጀምሬ ነው ማምረት የጀመርኩት። ውጤቱ በትልቅ ደረጃ ነው ያለውና ያልተጠበቀ ውጤት ነው ያገኘሁት። ከዚህ መሰረት ተነስቼ ብዙ ነገር አግኝቻለሁ እና እስከ ቤት መስራት ድረስ ደርሻለሁ።
የቲማቲም እርሻ ልማትን በመጀመር ወደ ከፊል አርሶ አደርነት የተሸጋገሩት አብዱል ከሪም አሊ በምግብ ራሳቸውን እንዲችሉ ከማድረጉም በላይ ከግብርናው ተረፈ ምርት ለግመሎቻቸው የመኖ ግብዓትና ሌሎች ተጨማሪ ጥቅም እንዳስገኝላቸውም ገልጸዋል።
ግብርና ከገቡ በኋላ ጥሩ ወተት በጥርክ ሰዓት አገኘን። አንድ ሁለተኛ ከብት ህይወት አገኘን። ሁለት ሶስተኛ ደግሞ ወደ ከተማ መግባት ደግሞ አገኘን። አራት ይሄ ነገር አገኘን። ግብርና ከሌላ ምንም እንደሌላ ተረዳን። ግብርና ከገባን በኋላ ወደ ግብርና ነው አሁን ትኩረት የምንፈልገው።
በእርግጥም እንዲህ ያለው የአርሶ አደርነት መልክ በአፋር እንዲጎላና ግብርናው የሀገር ኢኮኖሚ ራስ እንዲሆን ለተወሰደው ተግባር ተኮር እርምጃ ትልቅ ማሳያ ነው። ታዲያ ይህ እርምጃ ፍሬ አፍርቶ ከፊል አርሶ አደሮቹ አሁን ወደ ከፊል አርሶ አደርነት በመሸጋገር ባለሙት ማሳቸው ከራሳቸው አልፎ ለአካባቢው ነዋሪዎች የምርቱ ተጠቃሚ መሆናቸውን ይናገራሉ።
በጣም ጥቅም ያለው ጎረቤቱን ደግሞ እንሰጠዋለን። በአብሮ ነው የምንበላው። ያለው ሰውና የሌላ ሰው እኩል ነው የሚበላው። ማህበራዊ ኑሮ ድሮም በአፋር ባህላችን ነው። ባህላችን ስለሆነ በባህል መሰረት እየበላን ነው ያለ ነው። ያለው ሰው የሌላ ሰው እዚህ መጥቶ በቃ ሽሮ መስሪያ ከዚህ ሰርቶ ይወስዳል። የሌላ ሰው የዘራ ሰውና ያልዘራ ሰው በጋራ በጋራ ነው የምንበላው። በማህበራዊ አንድ ሰው ብቻ አይደለም ይሄ የሚበላው በጋራ። ዛሬ አሁን ቲማቲም መግዣ ከሌላኝ ከዚህ ከጋሩ ቆርቼ ነው ሂዱና ከዛ አምጡ ነው የሚባለው። ከዛ ነው የሚያመጡት። አሁን የምንሰራው ያው 2 ሄክታር 4 ሄክታር እየሰራን ነው የምንሄደው። እየጨመርን ነው የምንሄደው። መሬቱ ሞልቷል። መሬት አለ።
ከ150 ማዳበሪያ በላይ ይሆናል ማለት ነው። እኔ በብዛት ደግሞ ቤትም ለቀለብ ይጠቀማለሁ። ደግሞ አንዳንድ ደካማ ጎረቤቶችም አሉ፣ ለእነሱ እለግሳለሁ። በቁጥር ያልተጠበቀ ነገር ብዙ አረጋቸዋለሁ ለሰዎች። እዚህ ሲቆፍሩ የሚያግዙ ልጆች ይዞ ይሄዳሉ። ያ ማዳበሪያ አይቆጠርም። እና አሁን ከዚች እኔ አሁን ወደ ከዚች አሁን 30 ማዳበሪያ በላይ አገኛለሁ ብዬ ነው የሚያስበው።
ከአርብቶ አደርነት ወደ ከፊል አርሶ አደርነት ሲሸጋገሩ መንግስት የተለያዩ ድጋፎችን ሲያደርግላቸው መቆየቱን የሚገልጹት አብዱል ከሪም አሊ ከሁሉም የሀገሪቱ አካባቢ የገበያ ትስስር በመፍጠርም ምርታቸውን ለገበያ እያቀረቡ እንደሆነ ይናገራሉ።
በጣም ደግሞ ይሄ ከወረዳ በኩል መኪናም ሰጡን፣ ታረሴ የእርሻ መኪና አገኘን። አልሐምዱሊላህ ከበፊት ትንሽ ለውጥ አለው። ገበያ አልሐምዱሊላህ አለን። አሁን ትንሽ ረክሶ ነበረ። ዛሬ ደግሞ ትንሽ ጨምሯል። በጣም ረክሶ ነበረ ከላይ። ገበያው ደግሞ ይሄ መንገድ ችግር ምናምን ካልሆነ በስተቀር ገበያ ይኖረዋል። ማንኛውም ክልል ሰው መጥቶ እዚህ ገዝቶ ይወስዳል። ከአማራ ክልል መጥቶ ገዝቶ ይወስዳል። ከኦሮሚያ ክልል መጥቶ ገዝቶ ይወስዳል። በቃ እኛ ጋር አገሩ ሰላም ነው። በቃ ዳር በዳር በሰላም።
ባለፉት ዓመታት በክልሉ አርብቶ አደሮችን ተጨማሪ የግብርና ተጠቃሚ ለማድረግ ወደ ከፊል አርሶ አደርነት እንዲሰማሩ ለማድረግም በርካታ ስራዎች ተሰርተዋል። በዚህ የግብርና እንቅስቃሴ የማህበረሰቡን ግንዛቤ ለማሳደግ ሲሰራ ቆይቷል።
ብልጽግና ከመጣ ከሪፎርሙ በኋላ ዞን 3 እንደ አፋርና ዞን 3 ላይ ከፍተኛ ለውጦች አሉ። በእርሻ ዙሪያ ከዚህ በፊት እኛ አካባቢ ሰላም የነበረው አብዛኛው ጥጥ ነበረ። ከዛ ውጭ ሌላ ሰብል አይሞከርም ነበር፣ የኢኮኖሚ ጠቀሜታ ያላቸውን ብቻ ካልሆነ በቀር። አሁን ግን ከለውጥ ማግስት የተለያዩ ለምግብ የሚሆኑ የተለያዩ ጤፍም፣ ቲማቲም፣ የተለያዩ ፍራፍሬዎች እና ኢኮኖሚ ጠቀሜታ ያላቸውም እንደውም ታስቦ ተደርጎ የማይታወቀውና ያልተሞከረው እስከዛሬ ተሞክሮ ውጤታማ መሆኑን ችሏል።